በቀለ፣ ቢዝነሱ ይሳካልኝ እንጂ እኔ የሰው ውለታ ምረሳ አይደለሁም።
ኧረ እኔ በዚህ አንተን አልጠራጠርም።
ታዲያ ምንድን ነው ችግሩ?
ችግሩማ ያው እኛ ጉዳዩን እያስፈጸምን ያለንበት መንገድ የተሳሳተ በመሆኑ በትክክለኛው ጎዳና ሄደን ብናስፈጽም የተሻለ ይሆናል።
ምንድን ነው የምታወራው? የምን ትክክለኛ መንገድ ነው የምትለው? ይኸውልህ ፍጠን፣ የሚሰጠውን ሰጥተህ ቢዝነሱን ጨርስልኝ።
እሺ፣ በቃ እሞክራለሁ።
Come on፣ እሞክራለሁ እንድትለኝ አይደለም የምፈልገው። Just do it። ምን ሆነሃል እንዴ? ሰው የለህም እንዴ? እዛ ባንክ ቤት ሰው የለኝም እንዳትለኝ ብቻ።
አረ ሰውም አለኝ ግን
ግን ይህንን አፍራሽ ቃል አትጠቀመው። ሰው የሚሰራውን እኮ ነው የምንሰራው። ይኸውልህ ከውስጥ ሰው ፈልጉ፣ የሚሰጠውን ስጡ፣ ገንዘቡን አስፈቅዱ። ዘመኑ ሰጥቶ መቀበል አይደለም እንዴ መስዬ?
Of course፣ አሁን እኮ ጊዜው እጅ በእጅ ነው።
Yeah፣ ጉዳዩን አስጨርስልኝ። የማታስጨርስ ከሆነ ንገረኝ፣ እኔ ጨርሰዋለሁ።
አይ በቃ እሺ፣ እሞክራለሁ።
Oh my God! እንዴት ነው ስራ የምንሰራው? ሞክራለሁ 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 እሞክራለሁ እንድትለኝ አይደለም ፈልገው። ነገርኩህ እኮ 2 ቀን ሰጥቻለሁ። 2 ቀን ጨርሻለሁ።
እሺ።
ምን ሆኗል ይሄ ሰው? እንከፍ come on. Oh መስዬ፣ come on, come on።
እንግዳ።
እንግዳ?
አዎ።
አልፈልግም። እንግዳ አጣው።
አሉት።
እንግዳ ጠፋ። ጥፊ ከዚህ ሂጂ። እሺ ሩት፣ ሰሞኑ ፈልገሽኝ ነበር። ምን መጣ ደግሞ?
ደግሞ ምን ይመጣል? አንድ ጉዳይ ላማክር ፈልጌ ነበር።
ምንድን ነው እሱ?
እንደምታውቀው ትምህርቴን ጨርሼ ቤት ተቀምጫለሁ። ቁጭ ያልኩት ግን ስራ ሳልፈልግ ቀርቼ ወይም ደግሞ ጭንቅላት ስለሌለኝ አይደለም።
አውቃለሁ አውቃለሁ።
እናቴ ስለታመመችብኝ ነው። አሁን ግን ስለተሻላት ስራ ልጀምር አስቤያለሁ። አጎቴ፣ የአንተ እርዳታ ያስፈልገኛል። በጭንቅላቴ ብዙ ሀሳቦች አሉ።
አይ የዘንድሮ ልጆች ሀሳብ ብቻ ሀሳብ።
አዎ፣ ሀሳብ እኮ ነው ወደ ስራ የሚቀየረው። እኔ ደግሞ ለራሴም ለቤተሰቤም ለሀገሬም የሚጠቅም ስራ ለመስራት አስባለሁ።
እሱን ተይውና እስቲ ወደ ዋና ጉዳይ ግቢ። ምንድን ነው እሱ?
ይኸውልህ ንግድ ነገር ልጀምር አስቤ ነበር እና ለዛ ደግሞ ገንዘብ ያስፈልገኛል እና ከአንተ ገንዘብ ለመበደር አስቤ ነው።
አይ አይ።
ትንሽ እኮ ነው አጎቴ።
አይ ሩትዬ፣ ይኸውልሽ ብዙ ወጪ አለብኝ። ይኸውልሽ ብዙ ወጪ አለ። በዚህ በኩል ታክስ አለ፣ ተጨማሪ እሴት ታክስ አለ፣ የሰራተኞች ደሞዝ አለ። ኧረ ብዙ ወጪ ነው ያለብኝ። ለአንቺ እናት እንኳን ራሱ ያወጣሁት ወጪ።
እናትሽ ትላለህ እንዴ? እህትህ እኮ ነች። ለእሷ ማሳከሚያ።
Of course እህቴ ነች፣ ግን ለእሷም ቢሆን ገንዘብ አውጥቻለሁ አይደል እንዴ? አውጥቻለሁ።
እሺ በቃ ከሌለ ችግር የለውም።
ይኸውልሽ ሩትዬ፣ ገንዘብ እኮ ስለሌለኝ ነው። ቢኖረኝ ለአንቺ ጨክናለሁ? አልጨክንም። ስለሌለኝ። አንቺ ማለት እኮ ለእኔ ልጄ ነሽ አይደለም እንዴ? ቢኖረኝ ብሰጥሽ በጣም ደስ ይለኛል። ስለሌለኝ ነው።
እሺ።
በሌላ እንዳታየው፣ ቢኖረኝ እሰጥሻለሁ። ስለሌለኝ ነው።
ችግር የለውም። እሺ አጎቴ በቃ
አዎ።
ሰላሙን አመሰግናለሁ።
እንዴ ልትሄጂ ነው እንዴ? ቆይ ቆይ ቆይ፣ ትራንስፖርት።
የትራንስፖርት እንኳን አስቸግሬህ አላውቅም።
እንዴ?
ሰላም አለ።
አይ አይሆንም፣ አይሆንም። ሩት።
አመሰግናለሁ አጎቴ፣ ደህና ዋል።
ነይ።
እውነት አለኝ አለኝ ስላለኝ።
አይ።
እንዴ ብድር አለች።
ውይ ውይ፣ ይሄ ሰውዬ ውይ፣ ምን አድርግ ነው የሚለኝ? እንዴ አንዱ ቢሮ ገባሁ ጥንብርኩሴን አውጥቶ መለሱኝ። አንዱ ጋር ውሻ አደረጉኝ። እሺ ምን ልሁንልህ? እንዴ ለአንተ ስል ምን ልሁን እንዴ? ኧረ እባክህ ልጆቼን እናሳድግበት። አሁን እኮ የቀረኝ በጠረባ መመታት። ውይ።
Hello፣ እንዴት ነው ወዳጄ? ሰላም ነው? አለን አለን። ሰሞኑን እደውልልሃለሁ እያልኩ እኮ ምንም አልተመቸኝም። እኔ የምልህ ልማት ባንክ ውስጥ የሚሰራ ሁነኛ ሰው ታውቃለህ? አንዲት የብድር case ነበረችኝ። ምን? የምን ለውጥ? ልማት ባንክ ውስጥ ደግሞ የምን ለውጥ አለ? ባንኩ የአሰራር ማሻሻያ አድርገዋል። ኧረ ተው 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 ወንድሜ፣ እዚህ ሀገር እኮ ያልተሞከረ ሪፎርም የለም። ወሬ ነው፣ የአንድ ሰሞን ወሬ። ምን ስነግርህ በየጊዜው ለውጥ፣ የአሰራር ማሻሻያ፣ BPR፣ BSC፣ ካይዘን፣ ቅብር ጥሴ፣ ምን ያልተወራ ነገር አለ ብለህ ነው? የልማት ባንክም የአንድ ሰሞን ወሬ ነው እ ትሰማለህ? እኔ እኮ ሲያምረኝ ነኝ። የማልገባበት ቀዳዳ የማልወጣው አጥር የለም። ይኸውልህ እድሜ ለገንዘቤ ከዛ ከባንክ ውስጥ ካለው አንድ ሰው እገዛለሁ፣ አሳይሃለሁ። ስንት ነገር የሰራን ሰዎች እኮ ነን።
ምን ያልወሰድኩት ስልጠና አለ? የውጭ ድርጅቶች መጥተው ስልጠና ሲሰጡ እገኛለሁ። የሀገር ውስጥ የቀረኝ ስልጠና አለ? ስልጠና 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 ስልችት ብሎኛል።
አይ ሩትዬ፣ በርካታ ስልጠናዎችን እንደወሰድሽ እኮ አውቃለሁ።
እኔ ሀገሬ ውስጥ ሆኜ ብዙ ነገሮች መስራት እፈልጋለሁ። ብዙ ፕሮፖዛሎችና ሀሳቦች አሉ፣ ግን አንድም የሚረዳኝ ድርጅት የለም። ስልጠና ብቻ። የልማት ባንክም ስልጠና ከዚህ የተሻለ ነገር ያመጣል ብዬ በፍጹም አላስብም። አያመጣም።
ያመጣል። እውነቴን ነው ሩትዬ፣ ትልቅ ለውጥ ያመጣል። ለምሳሌ እኔን ተመልከች። የልማት ባንክ የመጀመሪያ ሰልጣኝ ነበርኩ። እውነቴን ነው። ልክ ስልጠናው እንዳለቀ ፕሮጀክቴን አስገባው። ሀሳቤ ተቀባይነትን ስላገኘ ብድር ተመቻችቶልኛል። እውነት።
አትቀልጂ እባክሽ።
እየቀለድኩ አይደለም፣ የምሬ ነው። እናም በጣም ትልቅ ለውጥን ስለሚያመጣ እንድትሞክሪ ነው የምመክርሽ። ለምን ይቀርብሻል? ይኸውልሽ አባቴ በጣም የሚወደውን አንድ አባባል ልንገርሽ። መጥፎ ሰዎችን ላለማየት አይኖችህን አትጨፍን፣ ምክንያቱም ጥሩዎቹ ሲራመዱ የዛኔ ያልፈዋልና ይላል።
አዎ፣ ግን እኮ ሰዓቱ ራሱ አሁን ሄዷል እኮ አልደርስም።
አዎ ትደርሻለሽ፣ ገና ነው ትደርሻለሽ። በእኔ ይሁንብሽ ሩትዬ፣ ሞክሪ እውነት። አዎ ባይሆን ሂሳቡን እኔ እከፍላለሁ። መልካም እድል ሩትዬ። ቻው። እሺ።
Hello፣ ወይዬ ወይዬ፣ እንዴት ነሽልኝ? እባክሽ ስልጠና ስገባ እኮ ስልኬን silent አደርገዋለሁ። እ ኧረ እባክሽ ይህ ስልጠናማ ለውጥ ያመጣል። በይ አንቺም ተራሽን ጠብቂ። የምር እውነቴን ነው እንዴ።
ለውጥማ አለ። በይ እሺ፣ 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 ቻው።
ምንድን ነው ሩት? ምንድን ነው?
አጎቴ ምን ተፈጠረ? ምን ሆነህ ነው?
Sorry።
ተፈጠረ ነገር አለ?
አይሰራም፣ አይሰራም፣ አይሰራም ስልኩ። እንዴት ይጠፋል? ሰው እንዴት ይጠፋል? አንድ የብድር ጉዳይ ነበረኝ፣ የሚያስፈጽምልኝ ሰው አጣሁ። እንዴት ሰው ይጠፋል እንዴ? በልቶ የሚያበላ ሰው እንዴት ይጠፋል? ሰጥቶ የሚቀበል ተቀብሎ የሚሰጥ ሰው እንዴት ይጠፋል? እሺ፣ አንቺ ጉዳይ ምንድን ነው?
የእኔ ጉዳይማ ፕሮጀክት ነበረኝ። አንተ ሰው ስለማታውቅ ይህን ፕሮጀክት እንዲያዩልኝ ፈልጌ ነበር። የብድር ፕሮጀክት ነው።
ብድር?
አዎ ብድር።
የምን ብድር?
ይኸውልህ አጎቴ፣ ባለፈው ብድር ልጠይቅ አንተ ጋር መጣ።
አዎ።
የለኝም አልከኝ።
አዎ የለኝም፣ አሁንም የለኝም።
አዎ ግን ስልጠና ወሰድኩ አላልኩም? የኢትዮጵያ ልማት ባንክ።
ልማት ባንክ?
አዎ የኢትዮጵያ ልማት ባንክ።
እዛ የምታውቂው ሁነኛ ሰው አለ?
አይ የለም፣ እኔ ሰው አላውቅም።
አገናኝ እንግዲህ ልሽ።
አላውቅም አልኩህ እኮ።
እንዴት ሰው ይጠፋል?
ሰው ጠፍቶ እኮ አይደለም፣ ግን አንተ እንደምትፈልገው አይነት ሰው ላይኖር ይችላል።
ይኸውልሽ ሩት፣ ግድ የለሽም፣ ግድ የለሽም። ይኸው ሰው በጣም ያስፈልጋል። ሰው ያስፈልገኛል።
ሰው ለምን አስፈለገ?
ያስፈልገኛል። ይኸውልሽ ሰው በሰው ነው። ይኸውልሽ አንደኛ ረጅም ጊዜ ወረፋ እንዳልጠብቅ ይረዳኛል። ሁለተኛ በጣም የተሻለ ጥሩ ብድር እንዲሰጠኝ ያደርገኛል። ሶስተኛ ይህንን ሰው በማግኘቴ
ይኸውልህ አጎቴ የተሳሳተ መንገድ ላይ ነው ያለው። ይህ አሰራር ቀርቷል።
ቀርቷል?
አዎ ሁነኛ ስራና ፕሮጀክት ነው የሚያስፈልገው።
ኦ ፕሮጀክት አይደለም፣ ሰው ነው የሚያስፈልገው። ሰው፣ ሁነኛ ሰው፣ የተሻለ ጥቅም የሚያስገኝ ሰው።
አጎቴ እየነገርኩህ እኮ ነው ያለሁት።
ለምን አሰሚኝም?
ነገርኩህ፣ ይህ አሰራር ቀርቷል አልኩህ እኮ። አሁን የተሳሳተ ቦታ ነው የመጣሁት። አንተ እየሄድክበት ያለው መንገድ ትክክል አይመስለኝም።
ይኸውልህ
በቃ እኔ ልሂድ፣ አስብበት ግን።
ይኸውልሽ ሩት፣ እንደሱ አይደለም። ይኸውልሽ ሩት፣ ይኸውልሽ ስሚኝማ። እንዴት ተሸነፍኩ? እንዴት ተሸነፍኩ? ወይኔ ሰውየው እንዴት!